ለእኔ ካልሆንሽ ለሌላም አትሆኝም። ከኦሮሚያ ፖሊስ ኮሚሽን። ነዋሪነታቸውን ኦሮሚያ ክልል ምስራቅ ሐረርጌ ዞን በአዴሳ ወረዳ ያደረጉት ባለታሪኮች በአካባቢው ባህልና ወግ መሰረት የወደዳትን፣ ልቡ የፈቀዳትን፣ በፍቅሯ የተማረከላትን ቀጣይ ሕይወታችን በጋራ እንምራ በሚል አሳምኖ ሽማግሌ ልኮ ለግሉ ካደረጋት ሴት ጋር በጋራ መኖር ጀምሯል። ፍቅረኛሞች በሕይወታቸው የተደሰቱ ይመስላሉ። በአንተ ይብስ በአንቺ ይብስ ተባብለው ቀጣይ የሕይወታቸውን ምዕራፍ በጋራ እያቀዱ፣ በአንድ ላይ እየተለሙ፣ በአንድነት እየከወኑ በአንድ ጎጆ ጥላ ስር ሆነዋል። ኑሮን ለማሸነፍ የተለያዩ ስራዎችን እየሰሩ፣ ሕይወታቸውን በመልካም ገጹ እየተመለከቱ፣ ከዛሬ ነገን እየናፈቁ የባዴሳን አየር በነጻነት ይተነፍሳሉ። የጥንዶቹ ሕይወት ከትናንቱ የበለጠ ዛሬ መፍካት ይታይበታል። ከባለፈው የተሻለ ፍቅራቸው ድምቀትን፣ ጎጇቸው ሙቀትን፣ ኑሯቸው ደስታን፣ ሕይወታቸው ተስፋን የተጎናጸፈች ይመስላል። ምክንያት ጥንዶቹ የቤተሰባቸው ሶስተኛ አካል የሆነውን የአብራካቸው ክፋይ ተፈጥሮ ችራቸዋለችና። አሁን በባዴሳ ወረዳ የምትገኘዋ የጥንዶች ጎጆ ብዙዎቹ እንዲኖራቸው የሚመኟት ግን የማያገኟት በሳቅ የተሞላች ሆናለች። ባል ከስራ ቆይቶ ወደ ቤቱ ሲያመራ የቤተሰቦቹን ደህንነት ለፈጣሪው እየለመነ ቶሎ ደርሶ ከሳቃቸው ለመቋደስ፣ ከደስታቸው ለመካፈል ሰዓታትና ደቂቃዎች ሁሉ የወራት ዕድሜ ያህል ይረዝሙበታል። በተመሳሳይ ሚስትም ከሕፃን ልጃቸው ጋር ከቤት ሆነው የባልን መምጣት በናፍቆት በርበር እያዩ ይጠብቃሉ። ቀናት በሳምንት እየተተካ ወራትም ዓመታትን እየፈጠሩ ወቅቶች ተለዋውጠዋል። ጥንዶችም በአንድ ጎጆ ጥላ ስር ከሆኑ፣ ጉልቻ መስርተው በአንድ ላይ መኖር ከጀመሩ እነሆ ዓመታት ተቆጥረዋል። ይገርማል። ጊዜ ተለዋዋጭ ነው። ትናንት የነበረ ዛሬ ላይ የለም። ዛሬም የሚኖር ነገ ያለመኖራቸው እድሉ ሰፊ ነው። በባዴሳ ምድር ደምቃና ተናፍቃ የምትታየዋ የጥንዶቹ ጎጆ ዛሬ ላይ ያልነበረ መስሏል። ሁሉም ነገር በሌላ አዲስ ነገር ተከስቷል። ፍቅራቸው የበረዶ ያህል ቀዝቅዞ ያ ሰውን ሲያስቀና የነበረ መተማመንና መነፋፈቅ በጥላቻና በጥርጣሬ ተተክቶ እስከ መለያየት ደርሷል። አሁን የጥንዶቹ ሕይወት ለየብቻ ለመኖር ተገዷል። ሕፃን ልጃቸውም የእናትና የአባትን ፍቅር በአንድ ላይ ለማግኘት የታደለ አይመስልም። በተለይ ባል በሚስት ባልረባ ጥርጣሬ የሞቀ ትዳራቸው ፈርሶ ሕፃን ልጃቸውን ጥላለት በመሄዷ ጉዳቴ የከፋ ነው በማለት ደጋግሞ ያስባል። ባል እንዲያ ሚስቱን በሚናፍቃትና በሚያፈቅራት ልቡ ጥላቻ ነግሶ በቀልን ወጥኖ ቀናትንና ጊዜን ይጠባበቃል። ፖሊስ በደረሰው ጥቆማ መሰረት ከተባለው ቦታ ቀድሞ ደርሷል። አንዲት ሴት በመኖሪያ ቤቷ በስለት ተወግታ በደም ተዘፍቃ ተመለከተ። ተጎጂዋን ወደ ሆስፒታል ቢልካትም ሕይወቷ ግን ሊተርፍ አልቻለም። ፖሊስ ይህን ማን ሊፈጽም ይችላል ሲል የምርመራ ቡድን በማቋቋም ማስረጃዎችን ማሰባሰብ ይጀምራል። አንድን ግለሰብም በቁጥጥር ስር አውሎ ጠየቀም። ግለሰቡ የድሮ የሟች ባለቤት፣ በባዴሳ ምድር በፍቅር በሞቀች ጎጆ ሲኖሩ የነበሩ የልጁ አባት ነበር። ለምን ይህን አደረግ? ፖሊስ ተጠርጣሪውን ጠየቀም። ሕፃን ልጅ ጥላብኝ በመሄዷ ክፉኛ ተናደድኩ፣ እናም አደረግኩት ባል መለሰ። ተጠርጣሪው ክስ ተመስርቶበት ምስራቅ ሐረርጌ ዞን ከፍተኛው ፍርድ ቤት ቀረበ። የፖሊስን መዝገብ የተመለከተው የሰውና የሰነድ ማስረጃዎችን ያየው ፍርድ ቤት ግለሰቡ በ25 ዓመት ጽኑ እስራት እንዲቀጣ ወሰነበት። የጥንዶቹ የሞቀ ፍቅር በአሳዛኝ ሁኔታ ተጠናቀቀ። እንዲያ ባቀፋት እጁ ባንተራሳት ክንዱ ምንኛ ብትጎዳው ይሆን ስለትን ለመምዘዝ የተገደደው? ግልፍተኝነት፣ ትዕግስት ማጣት የሞቀውን የትዳር ሕይወት ወዳልተጠበቀ አዙሪት ውስጥ አስገባው። ሕፃኑንም በአንዴ ሁለት ጥንዶችን ሊያሳጣው ችሏል። ሁሌም በሰከነ መንፈስና በተረጋጋ ስሜት ውሳኔዎቻችንን እናሳርፍ። ሰላም።